በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ታላቅ የዐቢይ ጾም በሰላም አደረሳችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዋጅ ከሚጾሙና በቤተ ክርስቲያኑ ምዕመናን ዘንድ በናፍቆት ከሚጠበቁ አጽዋማት መካከል አንዱ ነው ዐቢይ ጾም። ይህ ጾም በርዝማኔው፣ በምስጢራቱ ብዛት፣ ወትሮ አገልግሎት ላይ በሚውሉ ነገር ግን በሚከለከሉ የአምልኮ ስርዓታት ብሎም ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ከመሆኑ የተነሳ ትልቅ ቦታ የሚሰጠውና የሚከበር ጾም ነው። ይህ ጾም በየዓመቱ ከየካቲት 1 በታች ሳይወርድ እንዲሁም ከመጋቢት 5 በላይ ሳይወጣ፣ ከመጋቢት 26 በታች ሳይወርድ እንዲሁም ከሚያዝያ 30 በላይ ሳይወጣ በበዓለ ትንሣኤ የሚያበቃ ነው።
ለእግዚአብሔር በፍርሃት።
ይህ ጾም ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ከመሆኑ የተነሳ እና ከቀን ብዛት እንዲሁም ከሚነሱበት ምስጢራት የተነሳ ዐቢይ ጾም ጾመ ሁዳድ ወይም ሁዳዴ፣ የጌታ ጾም፣ የካሳ ጾም፣ የድል ጾም፣ የመሸጋገሪያ ጾም፣ ጾመ አስተምህሮ፣ የቀድሶተ ገዳም ጾም፣ የመዘጋጃ ጾም፣ የሥራ መጀመሪያ ጾም በመባል ይጠራል። ዐቢይ ጾም የ55 ቀናት ያክል ርዝማኔ ያለው ሲሆን በውስጡም 8 ሳምንታትን የያዘ ነው። እነዚህ ሳምንታት የቤተ ክርስቲያን ቃለ ዓዋዲ ተብሎ የሚጠራው ሊቀ ማኅሌታይ ቅዱስ ያሬድ ካህን በጾመ ድጓው በሰራላቸው ሥርዓት መሰረት ዘወረደ፣ ቅድስት፣ ምኵራብ፣ መጻጉዕ፣ ደብረ ዘይት፣ ገብርኄር፣ ኒቆዲሞስ፣ ሆሳዕና በሚሉ ስሞች ይጠራል። ዘወረደ።
በፍርሃት ወታሰዩ ሎቱ።
የዐቢይ ጾም የመጀመሪያ ሳምንት ዘወረደ በመባል ይታወቃል። ስያሜውም የተገኘው በቅዱስ ያሬድ አማካኝነት ሲሆን ትርጓሜውም ከሰማያት የወረደ፣ ቅድመ ዓለም ከአባቱ ከአብ የተወለደ፣ ድኅረ ዓለም ከድንግል ማርያም የተወለደ ማለት ነው። ስም አጠራሩ ያለን የነበረ እግዚአብሔር በፈቃዱ ዓለምን ለማዳን የመምጣቱ ምስጢር የምንረዳበት ሳምንት ነው። ይህ የመጀመሪያው ሳምንት በሌላ ስሙ ጾመ ሕርቃል እየተባለ ይጠራል። ሕርቃል ወይም ኢራቅሊዮስ በ614 ዓመተ ምህረት የነበረ የቤተዛንታይ ንጉሥ ሲሆን ለክርስቲያኖች ባደረገው እርዳታ ምክንያት አንድ ሳምንት ጾመውለት ነበርና ዛሬም ድረስ ጾመ ሕርቃል በመባል ይጠራል። የዚህ ንጉሥ ታሪክም በፍትሐ ነገሥት አንቀጽ 15 ትርጓሜ ተመዝግቦ ይገኛልና እንድታነቡት ጋበዝኩ።
ሎቱ በረአድ።
በዚህ ሳምንት ቤተ ክርስቲያን ስለ ጾም ጥቅምና እንዴት መጾም እንዳለብን ታስተምረናለች። ቅዱስ ያሬድ በጾመ ድጓው ለሥጋችሁ ፈቃድ የተገዛችሁበት ያለፈው ዘመን ይበቃችኋል፣ ከአሁን በኋላ ግን ጹሙ፣ ጸልዩ፣ ለእግዚአብሔር ተገዙ እንዲል ቤተ ክርስቲያንም ፈቃደ ሥጋን ለፈቃደ ነፍሳችን፣ የነፍሳችንን ፈቃድ ደግሞ ለፈቃደ እግዚአብሔር የምናስገዛበት መሆኑን የምታስገነዝብበት ሳምንት ነው። በዘወረደ እሁድ ሰንበት ዲያቆን ከቅዱስ ዳዊት መዝሙር ለእግዚአብሔር በፍርሃት ተገዙ በረዓድም ደስ ይበላችሁ። ይህም የሚያሳየው ጾም ከምግብና ከመጠጥ እንዲሁም ከሌሎች ምቾቶችና ደስታዎች ከመከልከል ያለፈ ጥልቅ ትርጉም ያለው ተግባር መሆኑን ነው። ቅዱስ ያሬድም ይህንን ሲያስረዳ ንጹም ጾመ ወናፍቅር ቢጸነ ከመ ያብርህ ብርሃነ ስብሐቲሁ በላዕሌነ፣ የእግዚአብሔር የክብሩ ብርሃን በላያችን ላይ ያበራ ዘንድ ጾምን እንጹም፣ ወንድማችንንም እንውደድ ብሎ በጾመ ድጓው ላይ ይነግረናል። ጾም የአጋንንትን ኃይል ለመቋቋም የሚያስችል የክርስቲያኖች ጋሻ በመሆኑ በሃይማኖት ለሚመሩ ምዕመናን እጅግ አስፈላጊና ከምንም በላይ የሕይወታችን መርህ መሆኑ እንደሚገባ ቅዱስ ጳውሎስ ወደ ሮሜ መልእክቱ ምዕራፍ 8 ከቁጥር 12 እስከ 14 እንዲህ በማለት ያስተምራል። አሁንም ወንድሞቻችን በሥጋችን ሳለን ፈቃደ ሥጋችንን ልንሰራ አይገባም። ፈቃደ ሥጋቸውን የሚሰሩ ሰዎች በወዲያኛው ዓለም ምውታን ናቸውና። የሥጋችሁን ፈቃድ በነፍሳችሁ ፈቃድ ድል ከነሳችሁት ለዘላለም ሕያዋን ትሆናላችሁ። የነፍሳቸውን ፈቃድ የሚሰሩ ሰዎች ሁሉ የእግዚአብሔር ልጆች ናቸውና። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ተቀነዩ ለእግዚአብሔር በፍርሃት ወታሰዩ ሎቱ።
ከመ ኢይትመዓዕ